የጀሚኒና ጀሚኒ ጥምረት። የጀሚኒና ጀሚኒ ጥምረት ይሄ ነው ለማለት የሚከብድ ነገር ግን የሚያምር ጥምረት ሆኖ ትንሽ ደግሞ በብስጭትና ክርክር የተሞላ ነው። ሁለቱም በአጋጣሚዎች ስለሚያምኑ እርስ በእርስ በደንብ ይረዳዳሉ። ጥሩ ጥምረታቸው ሁለቱ መንቴዎች ሲጣመሩ ቢያንስ አራት ሰዎች እንደተጣመሩ አድርጎ ማሰብ ይቻላል። የሚቀራቸው ቦታና ማያዩት የከተማው ቦታ አይኖርም። ደሳስ የሚሉ ለዛ ያላቸው ወሬዎችን አብረው ያወራሉ፣ በደንብም ይግባባሉ። አንድ ላይም ሳያስቡት ለብዙ ጊዜ አብረው ይቆያሉ። በቅርብ ተዋውቀውም ለብዙ ጊዜ አብረው የሆኑ ያህል ይሰማቸዋል። አብረው የሚኖሩ ከሆነ ቤታቸውም የሚያምር የ art gallery ነው የሚመስለው። በተቻላቸው አቅም በሚያምር ዲዛይንና ቅርጻቅርጽ የተሞላ እንዲሆን ነው የሚፈልጉት። እርስ በእርስም በደንብ ይበረታታሉ፣ ይሞጋገሳሉ። ግንኙነታቸውም በጊዜ በቦታና ነገሮች አይወሰንም። በአካባቢያቸው ያሉ ሰዎችም ስለነሱ ምን እንደሚያስቡ በደንብ ስለሚረዱ ምንም አይመስላቸውም። አስቸጋሪ ጥምረት። የሁለቱ ጥምረት የበለጠ ችግር ውስጥ የሚገባው ልጅ ከወለዱ በኋላ ነው። ለልጆቻቸው ዕቅድና ፍላጎት ትኩረት ላያደርጉ ይችላሉ። ማለቂያ በሌለው ዕቅድና ሐሳቦች ተውጠው እንዳይቀሩ ያሰጋል። በመጀመሪያ አካባቢ ባለው ግንኙነታቸው ብዙ ቦታና መዝናኛ ስፍራ ያዘወትራሉ። እየቆዩ ሲሄዱ ግን ሁለቱም በተለያየ ሐሳብና ቦታ busy ይሆናሉ። እንደ በፊቱ አይሆኑም። የስሜታቸው መለዋወጥና የፍላጎታቸው መግነት። ለብዙ ዓመታት ይተዋወቁ ይሆናል፣ ግን ግንኙነታቸው እየላላ ጠበቀ። በአካል ሲገናኙ ብቻ ሆይ ሆይ እየተባባሉ የተለየ ነገር ሳይፈጥሩ ባክኖ ይቀራል። ለፍቅር ያሰቡት ጥምረት እንደ እህትና ወንድም መተያየት ይጀምራሉ። ማጠቃለያ፣ ብዙ ነገሮቻችሁ ስለሚመሳሰሉ በደንብ የመግባባትና የመረዳዳት ችግር አይኖርባችሁም። እርስ በእርስም ነጻነት ትሰጣጣላችሁ። ነገር ግን ዘለቂታውን በደንብ ልታስቡበትና ልታወሩበት ይገባል። እንዲሁም ተመሳሳይ ፍላጎቶቻችሁ ላይ የምታደርጉት ሽኩቻ እንዲሁም መከራከርን ማስቀረት ከቻላችሁ በጣም ምርጥ የሚባል ጥምረት ነው የሚኖራችሁ።